Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ሰላም ልጆች፣ እንዴት ናችሁ? እንኳን ለኢሬቻ በዓል በሰላም አደረሳችሁ። ልጆችዬ፣ ዛሬ እንግዲህ የኢሬቻን በዓል ምክንያት በማድረግ ከእንግዶች ጋር ቆይታ እናደርጋለን። አብራችሁን ቆዩ። በመጀመሪያ በጣም አመሰግናለሁ ጥያቄዎቼን ለመመለስ ፈቃደኛ ስለሆናችሁ። ዛሬ እንግዲህ ለእኛና ለልጆች ስለ ገዳ ስርዓትና ስለ ኢሬቻ በዓል አከባበር በጣም ብዙ ነገር ልታስተምሩን የተገናኛችሁት በጣም አመሰግናለሁ። እስኪ በቅድሚያ እንተዋወቃችሁ።
እኛም እናመሰግናለን። እዚህ የአባገዳ ግቢ ውስጥ መጥተሽ ያለውን ባህላዊ ሁኔታ ለመቅዳት በመምጣታችሁ እናመሰግናቸዋለን። እኔ የቱለማ አባገዳ፣ የፊንፊኔ ቱለማ አባገዳ ሰቦ ቃለታ እባላለሁ።
እናመሰግናለን። ስሜ ሀዩ ወርዶፋ ደምሴ እባላለሁ።
ስለመጣችሁ እጅግ አድርገን እናመሰግናለን። ስሜ አረጋሽ ገዳ ዳባ እባላለሁ። ሀደ ሲንቄ ቱለማ ፊንፊኔ ነኝ።
በጣም አመሰግናለሁ። ወደ መጀመሪያው ጥያቄያችን ስናልፍ አባገዳ ኃላፊነቱ ምንድን ነው?
አንድ አባገዳ 8 ዓመት ነው የሚያስተዳድረው። ከ8 ዓመት በኋላ ደግሞ ወደ ሀዩ ነው የሚሄደው። ስለዚህ አንድ አባገዳ 8 ዓመቱን የኦሮሞን ባህል አምስቱ የገዳ ስርዓቶችን መሪ ይሆናል። በመጀመሪያ መሪ ይሆናል። በመሪነት አባገዳነቱን የእርቅ ስምምነት፣ አንድነት፣ ፍቅር፣ ሰላምን ይሰብካል። የተጣሉትን ያስታርቃል። የተቸገረውን እንዲረዳ ያደርጋል። ያስማማል፣ ያስተባብራል።
አንድ ሰው አባገዳ ለመሆን ምን ምን አይነት ስርዓቶችን ማለፍ ይጠበቅበታል?
በሶስት አይነት አተላለፍ ነው የሚያልፈው። ትመኮ ደበሌ የሚባል አለ። ከዛ ወደ ፎሌ ይባላል። ከዛ ከፎሌ ደግሞ ወደ ገዳ ስርዓት፣ ወደ ፎሌም ሲሄድ ኦዳ ነቤ ይባላል። በሴራ በአባ ጨፌዎች ተመርቆ ፎሌነቱን ይወስዳል። በዚህ በገዳ ስርዓቱ አባ ገዳ ባለበት አባ ገዳዎች ፎሌነቱን መርቆ ይሰጡታል። ባሊውን ያደርጋል። ባሊውን ካደረገ ወደ 16 ዓመት ተቀምጦ ገዳ ስርዓቱ ውስጥ ይገባል። 16 ውስጥ ይቀመጥና በ16 ዓመት አልፎ ደግሞ አባ ገዳ ለመሆን ይዘጋጃል። ሲዘጋጅ ወደ ኦዳ ነቤ፣ ወደዚሁ ወደ ቦታ፣ ወደ ቱለማ፣ ወደ ቀደም ብሎ አባ ገዳ ላይ ያሉት አባ ጨፌዎች ጋር ሄድና እውቀቱን ይወስዳል። እውቀቱን ይወስድና እውቀቱን የገዳ ስርዓቱን እንዴት አገር ለመምራት፣ እንዴት ገዳ ስርዓቱ ውስጥ ምንድን ነው፣ ውስጡስ ምንድን ነው፣ ለልጆቹ ከአባቱ የወረሰውን ይማራል። ተምሮ የገዳ ስርዓቱን ይቀበላል።
በገዳ ስርዓቱ ውስጥ አልፎ የገዳ ስርዓቱን ያሟላ ሰው ነው አባገዳ የሚሆነው። የአባቱ የገዳ ስርዓቱ በ40 ዓመት ለልጁ ይደርሳል። የገዳ ስርዓቱን አሟልቶ ነው የሚባለው። አንደኛ እትመኮ የሚባል አለ፣ ደበሌ የሚባል አለ፣ ፎሌ የሚባል አለ። ከፎሌ አልፎ ዶሮማ የሚባል አለ። ከዶሮማ አልፎ ወደ እርድ ይገባል። እርዱ አሁን አቅም ይወስናል። ኮርማ ነው የሚታረደው። አቅም ያነሰው ሰው በግ ያርዳል። በግ ያጣውም ደግሞ እምባ ያርዳል። አቅም ምንም የሌለው ውሃ ሞልቶ ሁሉን ነገር አድርገው ሰው በአቅሙ ይስተናገዳል። አሾልኩኝ ይባላል። ይቀበላሉ፣ ይመርቁታል። ያን የሚያደርገው ምንድን ነው? ልጆቹ ከገዳ ስርዓቱ እንዳይቀሩ። እኔ አሁን ሳስረክበው አስምዬ ነው። እኔ ህዝቤን እንዳስተዳደርኩ ታስተዳድራለህ፣ አታዳላም፣ በዘምድና አትፈርድም፣ በህግ አገሬን ታስተዳድራታለህ ብዬ በቃለ መሐላ ቁምቢ የሚባለውን አኝኮ በቃለ መሐላ ይረከባል። በቃለ መሐላ ከተረከበ በኋላ ያ እኔ አባገዳው ወደ ሀዩነት ያልፋል።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
በገዳ ስርዓት ውስጥ ለሴቶችና ለህፃናት የተለየ መብት ካለ ይሄ መብትስ ምንድን ነው?
ሀደ ሲንቄ ያው በገዳ ስርዓት ውስጥ ትልቅ ቦታ አላት። ሀደ ሲንቄ ማለት የሁሉም የብሔር ብሔረሰቦች እናት ማለት ነው። ሀደ ሲንቄ ማለት የእርቅ፣ የሰላም፣ የልማት፣ የመካሪ፣ የመክራ የምትመልስ እናት ማለት ነው። ህጻናት ከሀደ ሲንቄ ስር ምንድን ነው የሚማሩት? ክብር፣ እንዴት እንደሚወጡ፣ እንዴት ትልቅ ሰው እንደሚያከብሩ፣ እንዴት እውነት ላይ ተንተርሰው እንደሚሄዱ ትልቅ ጭንቅላት ይዘው ይወጣሉ ብዬ ነው የማስበው።
ኢሬቻ ምንድን ነው? በዓሉስ እንዴት ይከበራል?
እሬቻ ማለት የእግዚአብሔር መለመኛ ነው። እሬቻ ሁለት አይነት እሬቻ አለ። እሬቻ መልካ የሚባል አለ። እሬቻ ቱሉ የሚባል አለ። እሬቻ መልካ የሚባለው ሶስቱን ወር ክረምት ሰው ሳይገናኝ ትላልቅ ወንዞች የሚፈሱ፣ ቤተሰብ እናትና ልጅ ወገን የማይገናኝበት በወንዝ ሙላት በትልቅ ኃይለኛ ክረምት የምናሳልፍ ወቅት ነው። ልክ መስከረም ሲጠባ መስከረም እሬቻ ሲወጡ የደስታ መግለጫ ነው። ያሳለፈውን እያመሰገነ ለመጪው ዓመት ደግሞ እግዚአብሔር ከ2016 ወደ 2017 በሰላም አስተላለፍከኝ፣ ሰዎች የሚገናኙበት የሚለማመኑበት ነው። ለምሳሌ ይሄን አሁን እንደ ወንዝ ብንወስደው ይሄ ወንዝ ከሞላ መሻገር አይቻልም። የወዲህ ማዶም ይመጣል፣ የወዳ ማዶም መጥቶ እንኳን ከዘመን ወደ ዘመን አሸጋገራችሁ፣ እንኳን ከዘመን ወደ ዘመን አሸጋገራችሁ እያለ ይሄን አደይ አበባ የፈነዳውን ይይዝና እጁን ወደ ላይ አውጥቶ ነጉማን ባኔ ነጉማን ባተኒ ነው የሚለው። እንግዲህ በሰላም ወጥተናል፣ በሰላም ወጥታችሁ ወይ፣ በሰላም ወጥተናል፣ ክረምቱን በሰላም ወጣችሁ ወይ እያለ ወንድ ሴት ሳይል ከለቻውን፣ ጫጩውን፣ ቦኩውን፣ አለንጋውን እየያዘ ይሄዳል። እዛ ላይ ይመራረቃል። ክረምቱን የዘራነውን ፍሬ አድርግልን፣ ከሰው ጋር ከወፍ ጋር አብረህ አብላኝ፣ የተወለደውን አሳድግልን፣ የሞተውን ነፍስ ማርልን፣ ወንዛችንን ሰዋችን ሳትወስድ ከድፍርሱ ውሃ ወደ ንጹህ ውሃ የተቀየርክልን፣ ይህንን ዘመን የሰላም ዘመን አድርግልኝ፣ የፍቅር ዘመን አድርግልኝ፣ በሽታውን ከልክልልኝ፣ ሰዋችንን አታጉልብን፣ ጤና ስጠን፣ ጦርነትን ከልክልልን እያለ እግዚአብሔርን ይለምናል። ከዛ ይሄንን እርጥብ ሳር ከብት የሚበላውን አንተ ስለዘነብክ ነው ይሄ ሳር የበቀለው ብሎ ያንን ሳር ነጭቶ ወንዙን አስነክቶ ይበትናል፣ ይረጫል፣ እንደ ጸበል ማለት ነው። እንግዲህ በገዳ ስርዓቱ ስድስት ዋና ዋና ነገሮች አሉ ይባላል። ስድስት ዋና ዋና ነገሮች አሉ የመለመኛ፣ ሌላው ብዛቱ ይሁን እንጂ ስድስት የመለመኛ ዋና ዋና ነገሮች አሉ ይላል። እንግዲህ ፈጣሪያችን ይላል፣ እግዚአብሔርን ነው የሚያመሰግነው። መጀመሪያ ፈጣሪያችን የፈጠርከንን አምላክ ይላል። አምላኩን ይለምናል። ከፈጣሪ ቀጥሎ ደግሞ መሬት ትለመናለች። መሬት ተወልደን ተፈጥረን መሬት ላይ ነው የምንኖረው። ክብር አላት መሬት። እንዘራበታለን፣ እህል ያበቅላል፣ እንመገብባታለን፣ መሬቱንም እናመሰግናለን። ከመሬቱ አልፎ ሰማይና ምድሩ ከተመሰገነ በኋላ ወንዞች ይመሰገናሉ። ወንዞች፣ ትላልቅ ወንዞች ይፈሳሉ። እነዚህ ወንዞች አውሬም ይጠጣል፣ ሰውም ይጠጣል። ሁሉም እንስሳት ወፋት የሚጠጡት የሚፈሰው ውሃ እሱም ወንዝ ላይ ስለሚፈስ እሱም ይመሰገናል። ከወንዞች ቀጥሎ ደግሞ ትንሽ ኮረብታ ተራራዎችም አሉ። እሬቻ ሁለት ነው ያልኩሽም ለዚህ ነው። የወንዝ እሬቻ አለ፣ የተራራ ላይ እሬቻ አለ። ሁለት ነው የሚከፈለው። ሁለት እሬቻ ነው ያለ። እዛም በጋ ሲሆን፣ ዝናብ ሲቆም፣ ችግር ሲፈጠር ተራራው ላይ ይወጡና እግዚአብሔርን ይለምናሉ። ስማን እግዚአብሔር ብሎ ወደ እግዚአብሔር መጠጋት ማለት ነው። ይለምናሉ እግዚአብሔርን። እሬቻ ነው እሱ። አብዳሪ ይባላል። እሬቻ ነው፣ ይለመናል። እሱንም እግዚአብሔርን መለመን ነው። ቀጥለው አባት ይከበራል ይላል። ቅድም አሁን የሕፃናት ጉዳይ የሚባለው ክብር ነው። አባት ልጅ አባቱን ማክበር አለበት ይላል። ማንም ሰው ትልቅን ሰው አክብር ይላል።
ካንተ በላይ የሆኑትን በሙሉ አክብራቸው ይላል። የአባትህንም ጓደኛ አክብርላል፣ የእናትህንም ይላል። እናትም ክብር ናት ይባላል። እናት ትልቅ ቦታ አላት። ቅድም ሀደ ሲንቄ የምንለው እናት ክብር ቦታ ትልቅ ቦታ አላት። ከእናቶች ነው መንግስታት የሚገኙት፣ ከእናቶች ነው ጳጳሳቶች የሚገኙት፣ ከእናቶች ነው ምሁራኖች የሚገኙት። ስለዚህ እናት ክብር አላት ይባላል። ሀደ ሲንቄ የሚባለውም ለዛ ነው። እናት ናት፣ እናት ክብር አላት። እነዚህን ስድስቱን የእግዚአብሔር ቃላቶችን አክብሩ ይላል። ይለመናሉ። በዛ ደረጃ ተለምነው እናትም አባትም ተራራውም ወንዙም መሬትም እግዚአብሔርም ፍጡራኖች ናቸው ሰዎቹ። ስለዚህ ልናከብራቸው ይገባል። ሕፃንም ሊከበሩ ይገባሉ። ሕፃን የነገ የገዳ ስርዓት ተረካቢዎች ናቸው። የነገ የገዳ ተረካቢዎች ናቸው። የነገ የጳጳስነት የምንኩስና ተቀባዮች ናቸው። አገር መሪ ነው የሚሆኑትና እነሱንም አክብራቸው ይላል፣ አንከባክባቸው ይላል። የገዳ ስርዓቱ ይህንን ያቅፋልና በዚህ ደረጃ ነው የሚተላለፈው። የገዳ ስርዓቱ ክብርና ምስጋና አለው ነው ማለት ነው።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
እጅግ በጣም ብዙ ነገር ነው ያስተማሩኝ። በመጨረሻ ግን ማስተላለፍ የምትፈልጉት መልእክት ካለ እድሉን እንስጦት።
አባትን እንድታከብሩ፣ እናትን እንድታከብሩ፣ ዘርን እንድታገኙ። ዘር ቤቱን ያከበረ፣ ደጁን ያከበረ ዘር ያገኛል። አባቱን ያከበረ ዘር ያገኛል። አደራ ነው የምላችሁ። የምትሰሙት ሁሉ ጥንቃቄ፣ አገሪቱን የምናገኘው ዘራችን አጭደን ለፍሬ የምናበቃው ሰላም ሲኖረን ነው። ወደ ሰላም፣ ወደ ሰላማችን፣ ወደ አገራችን፣ ወደ ልቦናችን እንድትመለሱልን ብዬ መልእክቱን አስተላልፋለሁ። እናንተንም እግዚአብሔር ያቆይልን።
የኢሬቻ በዓል የኦሮሞ ብቻ አይደለም። ክብሪ ይስፋ፣ ሁድ ዓመቱን ያበቃህን፣ ለዚች ዓመት ያበቃህን ክብሪ ይስፋ፣ ጸጋ ካይጓደል ከነ ልጆቻችን ለዛሬ ያበቃህን ክብሪ ይስፋ ነው።
እንኳን የኢሬቻ በዓል አደረሳችሁ አደረሰን ለማለት እፈልጋለሁ።
በጣም አመሰግናለሁ። ልጆች፣ እንግዲህ ዛሬ የኢሬቻን በዓል ምክንያት በማድረግ ስለ ገዳ ስርዓትና የኢሬቻ በዓል አከባበር አስመልክቶ ያነሳናቸውን አንዳንድ ጥያቄዎች እንግዲህ እንግዶቻችን በሚገባ መልሰውልናል። እናንተም እንግዲህ በየቤታችሁ ሆናችሁ ብዙ ትምህርቶችን እንዳገኛችሁበት ተስፋ አረጋለሁ። እኔም እንግዲህ በጣም ብዙ ትምህርትን ያገኘሁበት። ልጆችዬ፣ የዛሬው ልዩ የኢሬቻ በዓል ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። መልካም በዓል ይሆንላችሁ።